ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የተከበራችሁ ተመልካቾቻችን፣ ሳምንታዊው የመገናኛ ብዙኃን ዳሰሳ መርሃ ግብራችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ነው የሚሆነው። የዛሬ መርሃ ግብር አሰናድተን ወደ እናንተ በማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ እናደርጋለን። ካፍታ ቆይታ በኋላ መልሰን እንገናኝ። የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ መልሰን ተገናኝተናል። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆየኸኝ።
መልካም፣ እንግዲህ ያው እንደሚታወቀው ቅድስት ቤተክርስቲያንን የተመለከቱ የተለያየ ርዕሰ ጉዳዮች በተለያዩ የመገናኛ ዘዴዎች ወደ ተመልካች ወደ አንባቢያን ሲደርስ ቆይቷል። እንግዲህ ከዛ ውስጥም የመራረጥነውን ዛሬ ለተመልካች በመገናኛ ብዙኃን ዳሰሳችን ይዘን መጥተናል። እርስዎ ጋር ምን ይዘዋል? ከእርስዎ ብንጀምር ቀሲስ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። በእኔ በኩል በየሚዲያው ይንቀሳቀሱ ከነበሩ መረጃዎች መካከል አንዱ የሆነው በስዊድን የሚገኘው የቅዱስ አግናጢዮስ መንፈሳዊ ኮሌጅ የነበረውን ውልና ስምምነትን ባልጠበቀ መንገድ ከፍሬምናጦስ መንፈሳዊ ኮሌጅ ጋር ያው የስምምነት ፊርማ አድርጓል። ለምን እንዲህ አደረገ? ቀጣይ ጊዜ ካልታረመ አካሄዱ ምን ጉዳት ሊያመጣ ይችላል የሚል ሀሳብ በተወሰነ መንገድ ለማየት እንሞክራለን።
መልካም፣ እንግዲህ ያው እንደሚታወቀው በተለይ በሰፊው በተለይ ማህበራዊ የትስስር ገጾች ላይም ሲነሳ ቆይቷል። እኛም የማህበረ ቅዱሳን ቴሌቪዥን እንግዲህ በተከታታይ ጉዳዮቹን ለተመልካች ሲያደርስ ነበር። የዚህ የምስራቅ ሸዋ ሀገረ ስብከት ተባብሶ የቀጠለው የኦርቶዶክሳውያን ግድያ፣ እንግዲህ ምስራቅ አርሲም በተመሳሳይ መልኩ ብዙ ኦርቶዶክሳውያን እየተገደሉ ነው ያሉትና እንደው በተለይ የምስራቅ ሸዋ ደግሞ የዛሬ ዓመትም ተመሳሳይ ግጭቶች ነበሩ። በተለይ ደግሞ እነዚህ ማንነታቸው ያልታወቁ ታጣቂዎች የሚባለው ጉዳይ ሽፋን እየተሰጠው 2016 ብዙ ነገር ስንከፍልበት ቆይተናል። ግን ይሄ ነገር ተያይዞም አሁን በዚሁ በአዲሱ ዓመት እንግዲህ የቀጠለ ነገር ነው። ጠለቅ ብለን እሱን የምንመለከት ነው የሚሆነው። ከዛ በማስከተልም እንግዲህ በአዲስ አበባ ሀገረ ስብከት በተለይ የሚስተዋለው የዚህ የሙስናና ብልሹ አሰራርን በተመለከተ በርካታ ቅሬታዎች ሲነሱ ቆይተዋል እና በርካታ እነዚህ አወዛጋቢ የሆኑ ርዕሰ ጉዳዮች ለተመልካቾች ሲቀርቡ ቆይተዋል። በተለይ ሁሉም ሰዎች ወይ ደግሞ ምዕመናን እየተከታተሉ ጉዳዩን በገባቸው ልክ ሲያስረዱ ቆይተዋል። ምናልባት እንግዲህ ኮሚቴ ተዋቅሮ ኮሚቴው ወደ ስራ ገብቷል። ቅዱስነታቸው መመሪያም ሰጥተዋል እና ምናልባት እሱንም እንግዲህ ወደ ተመልካች የምናደርስ ነው የሚሆነው። ከእርስዎን ጀምርና።
መልካም፣ እሺ፣ አመሰግናለሁ። እንግዲህ እንደሚታወቀው በተደጋጋሚ እኛም በዚህ በሚዲያ ላይ ለማንሳት ሞክር እንደነበረው ቤተክርስቲያናችን በቅርብ ጊዜያት ላይ ካስተናገደቻቸው አንዳንድ አስቸጋሪ ጉዳዮች መካከል የአንዳንድ ሀገረ ስብከቶች መለያየት ነው። እንደሚታወቀው እንግዲህ ቀደም ባለ ጊዜያት ላይ ያው በዚህ በሲመት ምክንያት ብዙ መለያየት ተፈጥሮ ብዙ ሁካታ ሆኖ ብዙ ምዕመናን የሚያጣንበት ጊዜ ነበረ። ከዛ በኋላ ደግሞ እንዲሁ ያ ጉዳይ ደግሞ በተወሰነ መንገድ መታረም የሚቻልበት እድል ደግሞ ሲገኝ እንዲሁ ከዚህ ከሰሜኑ ጦርነት ጋር ተያይዞ ወይም ደግሞ ከሰሜኑ ፖለቲካ ጋር ተያይዞ ደግሞ እንዲሁ በትግራይ አካባቢ ያሉ አህጉረ ስብከት የሚመሩ ብፁዓን አባቶች በጊዜው ደግሞ እንዲሁ አጠቃላይ ለብቻ የመለየት እንዲሁም ደግሞ ከነበረው የቅዱስ ሲኖዶስ ህብረትና አንድነት የመለየት እንቅስቃሴ ውስጥ መገባቱ ይታወቃል። እንግዲህ ቤተክርስቲያናችን ያንን እንቅስቃሴያቸውን ተከትላ ያው በጊዜው ውሳኔ ማስተላለፏን ይታወቃል። በጊዜ ሂደት ላይ በውይይትና በምክክር እንዲሁም ደግሞ በቀኖና መታረም መስተካከል የሚቻልበት እድል እንዲገኝ ሲሰራ ቆይተዋል ማለት ነው። ይህ በዚህ መንገድ ሆኖ እያለ እንግዲህ አሁን ቅርብ ጊዜ ደግሞ ካየናቸው ጉዳዮች መካከል አንዱ የሆነው ምንድን ነው? በዚህ በስዊድን ከሚገኙ የትምህርት ተቋማት መካከል አንዱ የቅዱስ አግናጢዮስ መንፈሳዊ ኮሌጅ ነው። የቅዱስ አግናጢዮስ መንፈሳዊ ኮሌጅ ደግሞ በስሩ ብዙ ሰሚናሪዎች አሉ። ካሉ ሰሚናሪዎች መካከል ደግሞ አንዱ የተዋሕዶ ሰሚናሪ ነው። በተለይ የኢትዮጵያ ቤተክርስቲያን ዙሪያ ላይ ጥናት የሚደረግበት ሰሚናሪ ነው። ስለዚህ በዚህ ላይ በ2016 ዓ.ም. በሀገረ ስብከቱ ዓመታዊ የሰበካ መንፈሳዊ ጉባኤ የአቋም መግለጫ እንደተቀመጠው የዚህ የተዋሕዶ ሴሚናሪ የበላይ ጠባቂ የሀገረ ስብከቱ ሊቀ ጳጳስ እንዲሆኑ ስምምነት ደርሶ ከዛ ጊዜ ጀምሮ እንግዲህ የዚህ የሴሚናሪው የበላይ ጠባቂ ብፁዕ አቡነ ኤልያስ እንደነበሩ ይታወቃል። ዞሮ ዞሮ ምንድነው ጉዳይ ካየነው በቅርበቱ የኢትዮጵያ ቤተክርስቲያን በዛው በሰሚናሪው ላይ በቀጥታ እጇ እንደነበረበት በበላይነት እንደምትመራ ማሳያ መሆን ይችላል። እንግዲህ ይህ በዚህ መንገድ ሆኖ እያለ በዚህ በአሁን ባሳለፍነው ሳምንት ግን አንድ ያልተጠበቀ ጉዳይ ተፈጥረዋል። ጉዳዩ ምንድነው? ይህን መንፈሳዊ ኮሌጅ የነበረውን አጠቃላይ የቤተክርስቲያን መዋቅር ባልጠበቀ መንገድ ወደ መቀሌ በመሄድ የነበረው የፍሬምናጦስ መንፈሳዊ ኮሌጅ ኃላፊዎች ጋር ሆኖ አዲስ የስምምነት ፊርማ ተፈራርሟል። ያንን ደግሞ በጣም ብዙ ማሳያ ሊያሳይ የሚችል ነገር ደግሞ እንዳለው ማየት ይቻላል። ለምሳሌ ካየነው አንደኛ የነበረው የቤተክርስቲያን ልዕልና እውቅና የሚነፍግ እንቅስቃሴ እንዳለ ይታወቃል። በተለይ በመረጃ እንደተቀመጠው ኮሌጁ የአግናጤዎስ መንፈሳዊ ኮሌጅ ልዑካን ወደ ኢትዮጵያ ሲመጡ እድሉ ያመቻችላቸው የሀገረ ስብከቱ ሊቀ ጳጳስ አቡነ ኤልያስ ናቸው። ስለዚህ አቡነ ኤልያስ እድሉ ሲያመቻቹላቸው በመንበረ ፓትርያርክ የነበራቸው ቆይታ የሰመረ እንዲሆን ነው እንጂ ያንን በማለፍ በመቀሌ አጠቃላይ ያለውን ሂደትን በሚያስማማና በሚያመቻች መንገድ የግላቸው ጉዳይ ለመፈጸም አልነበረም እና የሆነው ግን በዚህ መንገድ ነበረ። ስለዚህ የቤተክርስቲያን ልዕልና እውቅና የነሳ ድርጊት መሆኑን የታየበት ሰሞን ነበረ። ያ ብቻ አይደለም። እንግዲህ አንተ በተወሰነ መንገድ እንዳየኸው በተለይ የሀገረ ስብከቱና የኮሌጁን የነባር የሆነ ስምምነቱን እንደ ጣሰ ነው የምንቆጥረው። ምክንያቱም የነበረውን የኮሌጁ ወይም ደግሞ በቅዱስ አግናጢዮስ ስር ያለው የተዋህዶ ሴሚናሪ የበላይ ጠባቂ ሊቀ ጳጳስ ወይም ደግሞ አቡነ ኤልያስ ከሆኑ፣ የሀገረ ስብከቱ ሊቀ ጳጳስ ከሆኑ፣ እንግዲህ የሀገረ ስብከቱ ሊቀ ጳጳስ ደግሞ ደብዳቤ የጻፉ ያመቻቹት ደግሞ እንዲሁ በመንበረ ፓትርያርክ ዙሪያ ላይ አጠቃላይ ያለው እንቅስቃሴ እንዲጎበኙ እንዲሁም ደግሞ ያላቸው ቆይታ ጥሩ እንዲሆን ከመሆኑ አንጻር ያንን ሊጥስ በሚችል መንገድ ነው ደግሞ ስራ ሲሰራ የነበረውና ስለዚህ የነበረው ስምምነት የጣሰበት መንገድ እንዳለ እንደ ማሳያ መጥቀስ ይቻላል። በሁለተኛ ደግሞ የቤተክርስቲያን ልዕልና እውቅና የነሳ ብቻ ሳይሆን በትግራይ የሚገኙ አህጉረ ስብከቶች እንግዲህ የነበረውና የተከሰተው የቀኖና ጥሰትም ጭምር ለማረም የሄድንበትን እንቅስቃሴ ሊያዳክም የሚችልበት ሁኔታ እንዳለ እንደ አንድ መንገድ ይነሳል ማለት ነው እና ቀጣይ ጊዜ ራሱ የቻለ አሉታዊ ተጽዕኖ ጭምር ሊፈጥር እንደሚችል ሲነሳ ነበረ ነው። በሶስተኛ ግን በጣም አስቸጋሪ የሚሆነው ምንድነው? ከህገ ቤተክርስቲያን ውጭ ለሚንቀሳቀሱ አካላትም እውቅና የሚሰጠት መንገድም ደግሞ አለው። ምክንያቱም ህጋዊ የሆነ አካል እዚህ ካለ ህጋዊ የሆነ አካል አልፎ የቀኖና ጥሰትን ውስጥ የገባና በቀኖና ደግሞ ሂደቱ የሚታይለትን አካል ሂዶ ስምምነት ማድረግና መፈራረም ልክ ያልሆነ ከአንድ ተቋም የማይጠበቅ እንቅስቃሴ በመሆኑ መታረም አለበት የሚል ሀሳብ ሲነሳ የነበረ ነው። ምናልባት ይህን ጉዳይ ለምን ተነሳ የሚል ሀሳብ ሲነሳ እኛም በተደጋጋሚ ስናነሳው እንደነበረ የዚህ መንፈሳዊ ኮሌጅ ብቻ ሳይሆን ከቅርብ ጊዜ ወዲህ በተለይ ቤተክርስቲያናችን በውጭ አገልግሎት ላይ የነበራትን ግንኙነት ትንሽ የመዳከም እንቅስቃሴ መጥቷል። በተለይ ደግሞ የዚህ የውጭ ግንኙነት ክፍል ላይ የተዳከመ በመምጣቱ ምክንያት እንደዚህ አይነት በጣም አስፈላጊ የሆኑ ጉዳዮችን ሲያልፉን እናያለን። ለምሳሌ ካነሳን በባለፈው ጊዜ ላይ የነበረን የእህት አብያተ ክርስቲያናትን እና እንዲሁም ደግሞ በኦርቶዶክስ ስም የሚጠሩ ደግሞ ሌሎች አብያተ ክርስቲያናት ጭምር የነበረ አንድነትና ውይይት መሳተፍ የሚቻልበት እድል ሳናገኝ ቀርተናል። ያ እድል ደግሞ ያመለጠን በእኛ የውጭ ግንኙነት ክፍል ድካም ምክንያት እንደሆነ እንደ አንድ ማሳያ መጥቀስ ይቻላል ነው። ስለዚህ ይሄ ደግሞ እንደ ሁለተኛ ማሳያ አድርጎ መውሰድ የሚቻልበት መንገድ አለና ከዚህ አንጻር መፍትሄ መስጠት የሚቻልበት አኳኋን ካልመጣ፣ በተለይ ደግሞ የውጭ ግንኙነት ማጠናከር የሚቻልበት መንገድ ካልመጣ ለቀጣይ ጊዜ ክፍተቱ እየሰፋ የሚሄድ ይሆናል። በተለይ በተለያየ ምክንያት እያኮረፉ የራሳቸው መንገድ ለመቀየር ስለሚጀምሩ አካላት እውቅና መስጠት የሚቻልበት መንገድ የሚፈጠር ከሆነ የነበረውን አንድነት ማጽናት የሚቻልበት አቅም ነው እያነሰን የሚሄደውና ትንሽ አስቸጋሪ ጊዜ እንደነበረ ይሰማኛል። በአንተ በኩል የታየው?
መልካም ቀሲስ፣ እንደው መጨረሻ ላይ ካነሱት ሀሳብ እንነሳና እንደው ባለፈውም ይሄ በቅርብ በግብጽ በተካሄደው የዚህ የኦሪየንታል አብያተ ክርስቲያናት ስብሰባ ላይ ቅድስት ቤተ ክርስቲያናችን እንደው ተወክላ አለመሄዷ ምንድን ነው ክፍተቱ የሚለውን ነገር ስናነሳ ቆይተናል። እንደው ምናልባት በተለይኛ ዳሰሳ ከሰራን በኋላ እንግዲህ ያው ማብራሪያም ሰጥቶበታል፣ የውጭ ግንኙነት ማለት ነው። እኔ ምናልባት እንደዚህ አይነት ክፍተቶች ምን አይነት ዋጋ እያስከፈሉን እንደሆነ ይሄ ትልቅ ማሳያ ነው ብዬ የማስበው። እንግዲህ ዓለም አቀፍ ትልልቅዬ ጉባኤዎች ይካሄዳሉ። እነዛ ጉባኤዎች ላይ እየተገኘን አይደለም። ደግሞ ከዓለም የተለያዩ አካባቢዎች ደግሞ የሚመጡ ሰዎች የሚፈልጉትን በተለይ ከዚህ ከህገ ወጥ ሲመት ጋር የተገናኘ ስራ ሲሰሩ የቆዩትን እንደ ልባቸው እየገቡ እያገኙ ነው ያሉት። ስለዚህ ይሄ ሲካሄድ ምንድን ነው እየተጠበቀ ያለው? እንግዲህ ይሄ ከተካሄደ በኋላ እንደዚህ አይነት ጉባኤዎች እንደዚህ አይነት ስምምነቶች ከተካሄዱ በኋላ ከመግለጫ በዘለለ ምንድን ነው የሚጠበቅባት ቅድስት ቤተክርስቲያን? ራሱ የህዝብ ግንኙነት ውስጥ ምንድን ነው መስራት ያለበት? በተለይ እንዲህ አይነት ፊርማዎችን የሚፈርሙ ከውጭ የሚመጡ አካላትን ፊርማው ስምምነቱ ካለቀ በኋላ ወደ የሀገራቱ ይሄዳሉ። ግን ወደዛ ተኬዶ የሚሰራ ቀጣይ ስራ የለም ወይ ነው? እንደው የወቅቱን ይሄ የሚነሳውን ኢሹ ብቻ እንደው ለማለባበስ ያክል መግለጫ ብቻ ነው የሚሰጠው። ከቅርብ ጊዜ ወዲህ እኔ ቀሲስ ቅድስት ቤተክርስቲያን በሚነሳባት በእያንዳንዱ ነገር በየመዋቅሩ መግለጫ ሆኗል መልሱ ማለት ነው። መግለጫ አይደለም አይደል፣ ወርዶ ስራዎች መሰራት መቻል ያለባቸው ይመስለኛል። እና ምናልባት ይሄ የተፈራረሙት ሰነድን የማምከን ስራ ለመስራት ሰነዱ ውድቅ እንዲሆን ለማድረግ ምንድን ነው እየተሰራ ያለው ስራ ከመግለጫው በዘለለ? ህጋዊ አይደለም፣ አዎ የቅድስት ቤተክርስቲያንን ስርዓት የጠበቀ አይደለም የሚለው አካሄድ ሁላችንም የምናምንበት ነው። እኛም እኮ አካሄዱ ልክ አይደለም እያል ግን በአንድም በሌላ ምዕመናን በተለያዩ አጋጣሚዎች ልክ አይደለም የሚለውን አካሄድ ቅድስት ቤተክርስቲያንም አይ ልክ አይደለም አካሄዱ ብላ መልሶ የማጉላት ስራ በመግለጫ ከመስጠት በዘለለ ግን አንድ እርምጃ መራመድ ያለብን ይመስለኛል። እና እንደዚህ አይነት ውሳኔዎች የሚፈልጉ ነገሮች ውሳኔ ላይ መግባት ያለብን ይመስለኛል። በተለይ ከዚህ ከጠቅላይ ቤተ ክህነት እንግዲህ የውጭ ግንኙነት ክፍል መዳከም ጋር ተያይዞ ብዙ ጥያቄዎች እየተነሱ ነው። እንግዲህ እነዚህ ጥያቄዎች ተከማችተው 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 በኋላ ደግሞ ዋጋ የሚያስከፍል ጉዳዮችን እንደሚያመጣ ብዙ ጭላንጭሎች እያየን ነውና እኔ ምናልባት እንግዲህ ትግራይ ላይ ካለው ከዚህ ከህገ ወጥ ሲመት እንቅስቃሴ ጋር ተያይዞ በተለይ የተሃድሶ እንቅስቃሴ እንግዲህ በሰፊው እየተካሄደ እንደሆነ በተለያዩ የመገናኛ አማራጮች ስንመለከት ቆይተናል። የማህበረ ቅዱሳን ቴሌቪዥንም እንግዲህ ክትትል እያደረገ በተለያየ ጊዜ ለተመልካቾች ሲያቀርብ ቆይቷል። አሁንም መሬት ላይ ያለው ነገር ያ ነገር ነው። ስለዚህ ውስጥ ለውስጥ የሚሰራ ስራ መኖር የለበትም። ይሄ ግልጽ የወጣ አሰራር መኖር መቻል አለበት። ምናልባት እኔ ግን እንደ ጠቅላይ ቤተ ክህነትም ቀደም ሲል በተለይ የነበሩ የተፈጠሩ ችግሮችን ለመፍታት የተጀመሩ ስራዎች እንዳሉ ሲነገረን ቆይተናል። አሁን ላይ ግን ያለው ስራ ምንድን ነው? ምን ላይ ደርሷል? ውጤቱ መታየት መቻል ያለበት ይመስለኛል። እና ከዚህ ከህገወጥ ሲመት ጋር ተያይዞ ኮሚቴ ይዋቀራል፣ ስራዎች እንደተጀመሩ ይነገራል። ከዛ በኋላ ግን ስራዎች የደረሱበት ወይ ደግሞ እየተወሰዱ ያሉ እርምጃዎች ምን ደረጃ ላይ እንደደረሱ አናውቅም። በመሀል እንግዲህ እንደዚህ አይነት ነገሮች ሲፈጠሩ ደግሞ መግለጫዎች ነው የሚሰጡትና ምናልባት እንግዲህ የነበሩ ክፍተቶች እንዳሉ ሆኖ እነዛን ክፍተቶች ደግሞ ለመሸፈንና ወደ አንድ ለመምጣት በተለይ አሁን መንበረ ሰላማ ብሎ እየተንቀሳቀሰ ያለውን ወደ ቅድስት ቤተ ክርስቲያን ለመቀላቀል ምንድን ነው እየተሰራ ያለው፣ የተጀመረው ጅምር ምን ደረጃ ላይ ነው ያለው የሚለውን ግን ምዕመናን ማወቅ መቻል አለብን ብዬ ነው የማስበውና እንደዚህ አይነት ነገሮችን አለማወቃችን ደግሞ ግልጽ ያልሆነ መንገድ ነው በቃ አሁን ያለውና ኦሮሚያ ላይ ተከስቶ በነበረው ህገወጥ ሲመት የተሰራውን ስራ እናውቃለን።
ግልጽ ያልሆነ መንገድ እንዳለ
ከዛ ውስጥ እንግዲህ ኮሚቴ ተዋቅሮ በተለይ ጥያቄዎች የሚነሱባቸው ጥያቄዎችን ምላሽ ለመስጠት ከቋንቋ ጋር ተያይዞ ስራዎች እየተሰሩ ያሉ ስራዎች ራሱ በየሀገረ ስብከቱ ሪፖርት መቅረብ መቻል ያለባቸው ይመስለኛል። ጥያቄዎች እንደሚመለሱ ቅድስት ቤተ ክርስቲያን ምናልባት በሰው ኃይል እጥረት፣ በአገልጋይ እጥረት ምክንያት ምላሽ ያልሰጣችባቸውን በርካታ የአገልግሎት ዘርፎች በመለየት እነዛ በተለይ ኦሮሚያና ትግራይ አካባቢ ላይ ጥያቄ ሲነሳባቸው የነበሩ ሀገረ ስብከቶች እነዛን ጥያቄ በሚመልስ መጠን ስራዎች እየተሰሩ እንደሆነ መረጃዎች አሉ። እነዛን መረጃዎች ግን በተቻለ መጠንና እንግዲህ የህዝብ ግንኙነቱ አንደኛው ስራ ይሄ ነው መሆን መቻል ያለበት ይመስለኛል። በተቻለ መጠን እነዚህን ነገሮች እየተከታተሉ ሪፖርት ማቅረብ ለምዕመኑና ያኮረፈውንም ምዕመን ደግሞ መልሶ ወደ ቤተ ክርስቲያን ጉያ ማምጣት ያስፈልጋልና ምናልባት በተለያዩ የመረጃ እጥረት ምክንያት ደግሞ ያኮረፉ እህት ወንድሞች ከቅድስት ቤተ ክርስቲያን የራቁ በርካታ እህት ወንድሞቻችን አሉና እነሱንም መርሳት መዘንጋት የለብንም። እንደዚህ አይነት ነገር ሲመጣ የባሰ እነሱን ማራቂያ መንገድ ነው የሚሆነውና ለሱ ተጨማሪ ግብዓት ከመሆን እንድንቆጠብ በተለይ የውጭ ግንኙነት ይሄ መምሪያው ክፍሉ ራሱ መፈተሽ አለበት። ከአኃት አብያተ ክርስቲያናት የሚመጡ ማንኛውንም ዓለም አቀፍ ስብሰባዎች እንድንሳተፍ ቀደም ሲል የነበሩ ልምዶች አሉ። እነሱን በይበልጥ አጠናክሮ እንደውም በማዘጋጀት ጭምር ባለፈውም እኮ ስንናገር ነበር። ቀጣይም እንግዲህ ብዙ አጀንዳዎች አሁን በቤተ ክርስቲያን ላይ ሲፈጠር የነበረ ጥቃት ተባብሶ የቀጠለበትን ነገር ነው እየተመለከትን ያለ ነው። እነዛን ነገሮች ከልምድ እንግዲህ የተለያዩ ልምዶችን በመቅሰም አኃት አብያተ ክርስቲያናት ጋር ቁጭ ብሎ መነጋገር መወያየት ያስፈልጋል። ስለዚህ እሱን ነገር ለማድረግ እንኳን ጉባኤ እስክንጠራ መጠበቅ አለብን ብዬ አላስብም እና ይሄ የውጭ ግንኙነት ክፍሉ ይሄን ስራ ጭምር መስራት አለበትና እንደ አዲስ ተዋቅሮ ከመጣ በኋላ ምንድን ነው እየሰራ ያለው? እቅዱ ምንድን ነው? 2017ስ ምን አቅዷል? የምናውቀው ነገር የለንም።
ቀሲስ፣ እኔ እንዳጠቃላይ እንግዲህ የሚታዩ በተለይ በዚህ በመንበረ ሰላማ በኩል ያለ እንቅስቃሴ አንዱ ማሳያም ጭምር ነው የሚመስለኝ። በጀርባ በኩል የሚደረጉ አካሄዶች አሉ። እነዛን አካሄዶች ለመቅረፍ ደግሞ ጠቅላይ ቤተ ክህነት የራሱ ስራ እንዳለበት፣ የቤት ስራ መስራት እንዳለበት ትልቅ የማሳያ ነው በእኔ በኩል ያገኘሁት ይሄንን ነው።
እንደ መልእክትም እንዲቀመጥ ነው። ከዛ ውጭ ግን በተለይ የቤተክርስቲያናችን ልዕልና ለማጠናከር አገልግሎቱም ለማስፋፋት ደግሞ እንዲሁ ስሟን የሚያገድፉ የተለያዩ እንቅስቃሴዎች ደግሞ ሲመጡ ያንን ማለፍ የሚቻልበት አኳኋን እንዳየሁ ነው። አሁንም አይተው ከሆነ በተደጋጋሚ በተለያዩ ጉዳዮች ላይ የሚወጡ መግለጫዎች አሉ፣ የሚጻፍ ደብዳቤ አለ፣ የሚሰራጩ ብዙ መልእክቶች አሉ። ግን ውጤታቸው ምን ላይ ነው ካልከው ያን ያህል መለካት የሚከብድ አይመስለኝም። ስለዚህ እንደ አቋም መግለጫ አስፈላጊ አይደለም የሚል ሀሳብ ውስጥ ባንገባም ግን በመግለጫ የሚፈታ ችግር እንደሌለ ግን ማየት ይቻላል። በተለይ ከትናንቱ መማር ካልቻለን፣ ትናንት በነበረ እንቅስቃሴ የተወሰነ መንገድ ማየት ካልተቻለን አንድ እውነት ነው የምንረዳው። እውነቱ ምንድን ነው? በመግለጫ የሚፈታ ችግር የለም፣ በመግለጫ የሚታለፍ መከራም እንደሌለ ነው የምናየው። እና ከዚያ ያለፈ ጉዳይ ተግባራዊ ለውጥ ሊያመጡ የሚችሉ እንቅስቃሴ ውስጥ መግባት እንደ ተቋም የሚጠበቅብን ይመስለኛልና እነዚህ በጣም የተዳከሙ ክፍላትን መምሪያዎችን ማጠናከር ለአገልግሎቱ በደንብ active ማድረግ የሚያስፈልግ ይመስለኛል። እኔ
ምንድን ነው የሚለው ነገር በጣም ስጋት ውስጥ ነው ያለውና እንግዲህ የዛሬ ዓመት አካባቢ የጀመረው ነው ውይይት እንደተጀመረ ተነግሮናል። በርካታ ውይይቶች እየተደረጉ ነው። ግን ውይይቶች እየፈጠሩ ያሉት ደግሞ የመፍትሄ ሀሳብ ምንድን ነው ስንል ምንም እያየን አይደለም። ምክንያቱም ዛሬ ትንሽ ተንፈስ ያለ ዝም ያለ አካባቢ ነገ መልሶ ደግሞ እንደዚህ አይነት ጥቃቶች መከሰታቸው አይቀርም እና ይሄ ጥቃት አድራሾችን በዘላቂነት ከዛ አካባቢ ለማጽዳት ምንድን ነው እየተሰራ ያለው ስራ? ምናልባት እንደዚህ አይነት ነገሮች ልክ ሲፈጠሩ ነው ይሄ የጸጥታ ኃይል ለጊዜው ስፍራው ጋር ይመጣል፣ መልሶ ደግሞ ይወጣል። እነዚህ ሰዎች ይህን ጥቃት ካደረሱ በኋላ የሚመሸጉበት አካባቢ ያለው ሄደው ወደ ምሽጋቸው ይገባሉ። ያንን ምሽግ ግን ማግኘት ያልተቻለው ለምንድን ነው? በዚህ ቅርብ ቦታ ላይ ነው ያለው። እንደው እሺ የመንግስት የጸጥታ ኃይል ደግሞ በዚህ እንተዋው እና የቅድስት ቤተ ክርስቲያን እንግዲህ ከጠቅላይ ቤተ ክህነት ጀምሮ እኔ ብፁዕ አቡነ ጎርጎርዮስ እንግዲህ ክስተቱ ከተከሰተበት ጊዜ ጀምሮ ከባለፈው ዓመት ጀምሮ በርካታ ጥረት እያደረጉ ነው ያሉ። ግን ቅድስት ቤተ ክርስቲያን በሰዓቱ በርካታ አባቶችን ልካ ወደ ስፍራው ከመንግስት የጸጥታ ኃይሎች ጋር ሲነጋገሩ ቆይቷል። በዘላቂነት ግን እንግዲህ እሳቸው ብቻቸውን እስከዛሬ ሲጥሩ ቆይቷል እና እንደ ቅዱስ ሲኖዶስ አጀንዳ ሆኖ ኮሚቴ ከተዋቀረም የተዋቀረው ኮሚቴ ከፌዴራል የጸጥታ አካላት ጋር ጭምር እያደረገ ያለው ውይይት አለ ወይ ነው? እንደዚህ አይነት ነገር ሲከሰት እንደው ለጊዜው ለማብረድ ያክል እየተወራ የሚያልፍ ነገር ነው። በርካቶችን እንግዲህ ከቅድስት ቤተክርስቲያን ጉያ ስር እየፈለቀቁ እየወሰዱ ነው አይደለ እያጠፏቸው ያሉት። ስለዚህ እንደ ቅድስት ቤተክርስቲያን እንደው ለአንድ ሀገረ ስብከት የምንተወው ጉዳይ ነው ወይ? ሀገረ ስብከቱ ተደጋጋሚ የሆኑ ነገሮች እንደዚህ አይነት ጥቃት ሲደርስበት እንግዲህ በርካታ አብያተ ክርስቲያናት እየተዘጉ ነው። ወደ ገጠር አካባቢ ያሉ አብያተ ክርስቲያናቱ ተዘግተው ቀጣይ ዕጣ ፈንታቸውስ ምንድን ነው የሚሆነው የሚለውን ነገር ስንመለከት ቅድስት ቤተክርስቲያን በትኩረት መከታተልና እንደው ለክልል የሚተው ወይ ደግሞ ለአንድ ሀገረ ስብከት የሚተው ጉዳይ ስላልሆነ በፌዴራል ደረጃ የጸጥታ ኃይሉ ምንድን ነው ሊወስን የሚችለው ነገር፣ ምንድን ነው መመልከት ያለብን ነገር? ምናልባት እኔ የዛሬ ዓመት እንግዲህ ያ ነገር ከተፈጠረ በኋላና በዝቋላ ያ ሁሉ ችግር ከተከሰተ በኋላ በርካቶች ካዘንም በኋላ መከላከያ ውስጥ ከገባ በኋላ ዶክመንተሪ ጭምር ተሰርቶ በዝቋላ ላይ ዶክመንተሪ ጭምር ቀርቦ ነበር እና ከዛ ዶክመንተሪስ ምንድን ነው የተማርነው? ምንድን ነው ቅድስት ቤተክርስቲያን ምላሽ ያልተሰጠበት ምክንያት ምንድን ነው? ዶክመንተሪው ምንድን ነበር ያሳየን? አሁን እሳ የጸጥታው ኃይል በዛ በስፍራው ተገኝቶ ከባለፈው ከዛ ጋር ተያይዞ የነበሩ ምልክቶች ያሉባቸውን ሰዎች ይዘናል ሲሉን ነበር። እነዛ የተያዙ አካላት ለፍርድ ቀርበዋል ወይ? እስከዛሬ አልቀረቡም። ስለዚህ አሁን ተጨማሪ አሁን ሰሞኑንም እንግዲህ አካባቢ ላይ ያሉ የጸጥታ አካላት በቁጥጥር ስር እየዋሉ ነው። ለጊዜያዊ የቁጥጥር ስራ ነው የሚሰራው፣ ጊዜያዊ የማሰር ስራ ነው የሚሰራው። ስለዚህ ትክክለኛ ወንጀለኛውን ፈልጎ ይዞ እርምጃ ለመውሰድ የኛ መዘናጋት ያለበት ይመስለኛል ይሄ ነገርና እንደው ምናልባት እየጠፉ ላሉ ወገኖቻችንም ተጠያቂ የምንሆንበትን ነገር እያሰፋን ከመሄድ መቆጠብ ያለብን ይመስለናልና እንደዚህ አይነት ነገር ላይ ጠንክረን ከፌዴራል የጸጥታ አካላት ጋር መወያየትና ዘላቂ መፍትሄ ማምጣት አለብን። የሚታዩ ችግሮችን ለመቅረፍ እንደሚታወቀው እንግዲህ ቀለል ባለ መልኩ ክስተቱ በተፈጠረበት ቦታ የኦፕሬሽን ስራ ለአንድ ሳምንት ለሁለት ሳምንት መከላከያው ይሰራል። ከዛ አካባቢው ላለው የፌዴራል የጸጥታ ኃይል ትቶለት ይወጣል። ከዛ በኋላ ደግሞ ለሚኒሻው፣ እሱ ደግሞ ለሚኒሻው ትቶለት ይወጣል። ሚኒሻው ያውቀዋል ይሄንን ካለስ የጸጥታ ኃይሉን እንዴት እየጣሰ እየመጣ ነው? ለዛውም ደግሞ ኦርቶዶክሳውያንን ብቻ መርጦ ጥቃት እየተፈጸመ ያለውና ያም ብቻ አይደለም ቀሲስ፣ እንደው ባገኘበት ኦርቶዶክሳውያንን ገሎ ስላልሆነ የሚሄደው መርጦ ይዞ ወደሚፈልግበት ቦታ ወስዶ ነው እየገደለ ያለው አይደለ? ስለዚህ ይሄን ሁላ process እያለፈ ያለ አንድ የታጠቀ ኃይል እንዴት ነው መንግስት አለበት በሚባል የጸጥታ ኃይል አለበት በሚባል አካባቢ በነፃነት እየተንቀሳቀሰ ያለው እንዴት ነው የሚለው ግን እንደው ለመናገርም የሚከብድ ነውና እኔ ምናልባት እንደው ምስራቅ ሸዋ ብቻም አይደለም ምስራቅ አርሲም ሀገረ ስብከት እንደዚሁ ተመሳሳይ አይነት ነገር ከ2016 ጀምሮ በጣም በሰፊው እየተካሄደ ነው። እንግዲህ የማህበረ ቅዱሳን ቴሌቪዥን በተለይ ደግሞ በቅርቡ ሕይወታቸው ያለፉ በርካታ ኦርቶዶክሳውያን አሉና እነሱን በማስመልከት ዘገባ አሰናድቶ ነበረ። እንግዲህ ያንን ዘገባ ለመስራትም የአካባቢውን የጸጥታ ኃይል ጭምር ምንድነው እየተፈጠረ ያለው የሚለውን ነገር ለመጠየቅ ሲሞከር የጸጥታ ኃይሉ ምላሽ ለመስጠትም ፈቃደኛ አይደለም። እኔ ምናልባት እንደው ምስራቅ አርሲ ከመግባታችን በፊት ቀሲስ ምንድን ነው ማለት ተደጋጋሚ እኛም እንደ መገናኛ ብዙኃን ዳሰሳ አምድ እያነሳ ነው እንደ ማህበረ ቅዱሳን ቴሌቪዥን ደጋግመን ጥቃት ከደረሰባቸው አካባቢዎች የሚመጡ ምዕመናንን በመጋበዝ ከሀገረ ስብከቱ ያሉ የተለያዩ የመምሪያ ኃላፊዎችን በመጋበዝ እንግዲህ የድረሱልኝ ጥሪ ጭምር በማስተላለፍ ለረጅም ጊዜ ቆይተናልና ምናልባት እንግዲህ ይህንን የሚሰማን አካል የጸጥታ አካሉ ነው ወይ የሚሰማን? ቤተክርስቲያኗ አሁን እስካሁን በመጣችበት አካሄድ ነው ወይ መቀጠል ያለብን? በተለይ 2017ን እንግዲህ ገና መስከረም 1 ብለን መጀመራችን ስለሆነ።
አዎ እንግዲህ ከዚህ ከጥቃት ጋር ተያይዞ ብዙ ሊነሱ የሚችሉ እይታዎች አሉ። አንደኛ እይታ የሚያያዘው ከሀገር ጋር በሆነበት መንገድ ነው። በተለይ ሀገር ጠንካራ የሚባል የጸጥታ መዋቅር ከሌለው ሊፈጠሩ የሚችሉ ጉዳዮች አንዱ ምንድን ነው? ነባር የሚባሉ እሴቶችን መቀጠል የሚችሉበት አቅም እየደከመ ነው የሚሄደው። ስለዚህ ሰው በሰላም ወጥቶ በሰላም መመለስ የሚችልበትን ሁኔታ አይፈጠርም። ያ ብቻ አይደለም፣ ከቦታ ወደ ቦታ እንዲሁም ደግሞ በነፃነት መንቀሳቀስም አይቻልም። የሚፈልገው የዕለት ዕለት ስራዎችም ማከናወን የሚቻልበት አኳኋን ነው እየተዳከመ የሚሄደው እና አንዱ ማሳያ ሆኖ ሊቀርብ የሚችለው ምንድን ነው? እንደ ሀገር ያለብን የጸጥታ ድክመት የሚነሳ ይሄ ምንም ሊካድ የሚገባ ጉዳይ አይደለም። ይሄ የምናየው ነው። ምክንያቱም ምስራቅ ሸዋ ብቻ አይደለም፣ በሸዋ ብቻ አይደለም፣ ወይም ደግሞ ወደዚህ ወደ ሰሜን ሸዋም አካባቢ ሰላሌም አካባቢ ብትመለከትኩ በጣም በተደጋጋሚ ችግሮች እየተሰሙ ነው አሁን አይደለ? ብዙ ብዙ ግድያዎች አሉ፣ ብዙ ሞት አለ፣ ብዙ መቃጠል አለ አይደል? ብዙ ስደት አለ። አሁን እንዲያውም ምዕመናን አጠቃላይ የነበሩበት ሀብት ንብረት ያፈሩበት አካባቢ መልቀቅ የሚችሉበት መንገድ ተፈጥሯል። አሁን ቅርብ አካባቢ ላለንበት ከተማ ቅርብ የሆነ አካባቢ ማለት ነው። የህዝብን የሰላምና የጸጥታ ህልውናን ማስጠበቅ የሚችል አካል ካላስጠበቀ ምንድን ነው የሚፈጠረው ነው? በልባቸው የክፋት ሀሳብ ያለባቸው አካላትን ለልባቸው እንዲንቀሳቀሱ መንገድ ይከፍትላቸዋል አይደለ? ወይም ደግሞ የተደበቀ ደግሞ የራሳቸው አጀንዳም ካላቸው ደግሞ ያንን ለመፈጸም የተመቻቸ ይሆንላቸዋል። ስለዚህ መሆን የነበረበት ምንድነው? አጠቃላይ ሀገራዊ አጠቃላይ ያለው እንደ ሀገር ያለብን ወይም ደግሞ እንደ መንግስት ያለውን የጸጥታ ሂደትን በተመለከተ መፈተሽ ማጠናከር የሚቻልበት አኳኋን እስካልተፈጠረ ድረስ ይሄ መቀጠሉ ማይቀር ነው የሚሆነው። ይሄ በጣም የሚያሳዝን መንገድ ነው። እኔ ምናልባት የምስራቅ ሸዋ ብቻ አይደለም እናነሳው፣ የሰሜን ሸዋን ብናነሳው ጥሩ ይመስለኛል። እኔ ከዛ ጋር ተያይዘው ደግሞ እንዲሁ በተደጋጋሚ ደግሞ ያነሳነት ደግሞ የምስራቅ አርሲ አካባቢ እንደምታየው ነው። በተለይ በምስራቅ ሸዋ አካባቢ ላይ በመስከረም 18 ላይ እንዲሁም ደግሞ በመስከረም 16 ላይ ብዙ አገልጋዮች ተገድለዋል ከነ ቤተሰቦቻቸው አይደለ? አጠቃላይ ካህናት ከነ ቤተሰቦቻቸው የተገደሉበት አኳኋን የተፈጠረውና ዜናውን ልክ እንደሰማሁኝ ምንድነው ማሰብ የጀመርኩትኝ ወደዚህ መንገድ የበቃንባቸው ወይም ደግሞ የደረስንባቸው ሁኔታዎችን ነው ማየት የጀመርኩት። እኔ ለምሳሌ አይተው ከሆነ እነዚህ ጉዳዮች ከመከሰታቸው አስቀድሞ አጠቃላይ በሀገር ላይ ክርስቲያን ማህበረሰብ ወይም ደግሞ ኦርቶዶክሳውያን አማኞች ባሉበት መንገድ ላይ የሚገለሉበት አኳኋን ነበረ። አየሁ። ስለዚህ ጉዳይ የተጀመረው ከምንድን ነው? ከመገለል ነው ጉዳይ የተጀመረው ወይም ደግሞ ከመገለል ጋር ተያይዞ ደግሞ የሐሰት ትርክቶችን በመተረክ ክርስቲያኖችን የሚያምኑትን እምነት እንዲጥላላባቸው ማድረግ ወይም ደግሞ በእምነታቸው ጽኑዓን እንዳይሆኑ እምነታቸው ማጥላላት ነው ስራ ይሰራ የነበረው። ስለዚህ እናንተ የአድሃሪያን እምነት የምትከተሉ ናችሁ የሚሉ አካላት ተፈጥሯል። እስከ ቅርብ ጊዜ ድረስ የሚሰሙ ንግግሮች ነበሩ። ያ ብቻ አይደለም፣ የነፍጠኞች እምነትን ይዛችኋል የሚባሉ አማኞችም ብዙ መከራ ሲቀበሉ እንደነበረ ይታወቃል። እና የነዛ የሐሰት ትርክቶችም ስብስብ ያመጣው ችግር እንደሆነ ነው የሚሰማኝ፣ እንደዛ ነው። ስለዚህ ያንን እየዳበረ እያደገ እያደገ ከሄደ በኋላ ምዕመናን ሲገለሉ ነበረ። እንዲያውም ወደ አንዳንድ ቦታዎች ደግሞ ስም መጥቀስ ላያስፈልግ ይችላል እንጂ በማህበራዊ ሕይወትም ጭምር እንዳይሳተፉ ነበር የሚገለሉት ነገር ላይ እንደዚህ እንደ እድር የመሳሰለ ጉዳይ ማለት ነው። ስለዚህ ሰው ሰው በመሆኑ ብቻ ሊጠቀምባቸው የሚችሉ ማህበራዊ የሆኑ እሴቶችን እንዳይጠቀም ነበር ስራ ይሰራ ነበር እና ያንን እየተጠናከረ ሄዶ እምነታቸውን እንዲቀይሩ በስልትም እንዲሁም በቀጥታ በተዘዋዋሪም ሲገደዱ ነበረ። ሀብት ንብረታቸውን ይዘርፋሉ፣ በዓላማ ታቅዶ ማለት ነው፣ በምልክት ውድመት ይደርስባቸዋል። ከዛ ባለፈ ደግሞ በንግግራቻቸውም አንዳንድ ግለሰቦች እንደተናገሩት ክርስቲያኖች የሌለበት አካባቢ የመፍጠር ፕሮጀክቶችም ነበሩ በተደጋጋሚ ሲነሳ እንደነበር። ይሄ በየሚዲያ ያለ ወይም ደግሞ በተደጋጋሚ የሰማነው የጠገብነው ጉዳይ ነው እና ኦርቶዶክሳውያን የሌለበት አካባቢ የመፍጠር እንቅስቃሴ አካል መሆን የሚችልበት መንገድ እንዳለ መነሳቱ መጥፎ ነው ብዬ አላስብም። ምክንያቱም እውነት ስለሆነ ማለት ነው። ምክንያቱም አንድ አማኝ አንድ ክርስቲያን ባለበት መንገድ ላይ እምነቱን መከተል የሚችልበትን አቅም የሚያንሰው ከሆነና እንደ በፈቀደበትና ባመንበት ልክ ስርዓተ አምልኮ መፈጸም የሚችልበትን አኳኋን እንዳይፈጠር የሚከለክለው ነገር ካለ የዛ አካል መሆኑን ለማንሳቱ አይከብድም ብዬ ነው የማስበው። ከዚህ ጋር ተያይዞ እንግዲህ በመዋቅርም ከመዋቅር ውጭም በሆነ ወይም ደግሞ በመደበኛም በኢመደበኛም በሆነ መንገድ ላይ ጥላቻ የመዝራት ስራ ሲሰራ ነበረ እንደምታስታውሰው ማለት ነው። እንዲያውም በተደጋጋሚ ሲነሳ እንደነበረ በኢትዮጵያ ቤተክርስቲያን ላይ አፉን የሚከፍት ገና ወደ ፖለቲካ እንቅስቃሴ ገና ያልጀመረ ወይም ደግሞ ለመጀመር ሲያስብ ራሱን የሚያዘጋጀው የኢትዮጵያ ቤተክርስቲያን በመስደብ ነው የሚል ብዙ ጊዜ ተደጋጋሚ ሀሳብ ሲነሳ ነበር አለ። እኛም እዚህ ስናነሳው ነበር እና የዛ አንዱ መንገዱ ቤተክርስቲያናችን አጠቃላይ ያላትን የውስጥ አንድነቷን ያለመጠናከሩ አንዱ ምልክት አድርገህ መውሰድ ትችላለህ። ለዚህ እርስ በርሳችን ያለ መለያየት፣ አለመግባባታችን፣ ስልትን መዘርጋት የምንችልበትን አቅማችን ደካማ በመሆኑና ወይም በሌላ መንገድ ካየኸው አጀንዳ ተቀባይ እንጂ ሰጪ ያለመሆናችን ምክንያት የመጣብን አድርገህ መውሰድ ትችላለህ። እና ድካሙ ከውጪ ችግር ለሚያመጡብን ወይም ደግሞ መከራ ለሚያመጡብን አካላት ብቻ ሰጥተህ ማለፉ ልክ አይሆንም። እኛ ጋም ያለው ችግር ነው። የኛ አለመስራት፣ የኛ አለመጠናከር አለ፣ የኛ ለጉዳዩ ተገቢ የሆነ መፍትሄ ያለመስጠታችን ምክንያት የመጣ ሁኔታ ነው አድርገህ መውሰድ ትችላለህ። እና አሁንም ዘለቄታዊ ባለው መንገድ ላይ ከሀገር አቀፍ አንጻር መፍትሄ መውሰድ የሚቻልበት አኳኋን ካልተፈጠረ ችግሩ በተለያየ መንገድ እየገፋ መሄዱ ማንሳት አይረሳም። ምናልባት አሁን ይሄ በቁጥር ተለክተው የሚገደሉ ሰዎች አነሳን እንጂ በየጦሩ በየአውደ ውጊያ የሚሞተው እኮ ክርስቲያን ነው አይደለ? ምክንያቱም በሀገር በኢትዮጵያ ውስጥ ያለ አማኝ ቁጥሩ አብዛኛው የኢትዮጵያ ቤተክርስቲያን አማኝ ስለሆነ ማለት ነው። ስለዚህ ማስላት ትችላለህ በደንብ አድርገህ ማለት ነው። ወደ አውደ ውጊያ የሚሰለፍ ሰው ስንት ነው? ከዛ በኋላ የሚሞት ሰው ስንት ነው? ከዛ መካከል ደግሞ ከቁጥር አንጻር የኢትዮጵያ ቤተክርስቲያን አማኝስ ምን ያህል ነው የሚለው መገመቱ ብዙ አይከብድም ማለት የቁጥር ጉዳይ ነው፣ ብዙ አያስቸግርም። ስለዚህ ስልት ባለው መንገድ ላይ ወደ መስራት ካልመጣን፣ ችግሮቻችን ወደ ማየት ካልመጣን አሁንም መቀጠል የሚችልበት መንገድ ነው የሚሰማኝ ነው።
ቀላል አይደለም ቀሲስ፣ እንደዚህ አይነት ነገሮችን ያው ደጋግመን ስንሰማ ልምምዶች እየሆኑ ይመስለኛል። ያው ብዙዎቻችን እንደው እንደዚህ አይነት አንድ ሀገረ ስብከት ላይ ኦርቶዶክሳውያን ጥቃት ደረሰባቸው ሲባል ስንት ሰው ተገደለ ነው አሁን የምንለው፣ ቁጥር ነው የምንለካውና በተለይ ምስራቅ አርሲ ሀገረ ስብከት እኔ በርካታ ችግር ውስጥ ሆኖ ነው 2016 ዓመተ ምህረትን ያሳለፈው።
ቁጥር ነው የምንለካው፣
እንግዲህ እኛ ጋር እንኳን በደረሰ መረጃ 95 የሚደርሱ ኦርቶዶክሳውያን በቃ ይሄ ኦርቶዶክስ ተኮር በሆኑ ጥቃቶች ተገድለዋል። በዚህ ተመርጦ በመገደል ደረጃ ነው የምንለው። ከ20 ያላነሱ አብያተ ክርስቲያናት ሙሉ ለሙሉ ተዘግተዋል። መዘጋት ብቻ አይደለም ተዘርፈዋል። ስለዚህ አሁን ምንድን ነው እየሆነ ያለው? ይሄ በጣም የሚያሳዝን ነው። እንደ ቅድስት ቤተክርስቲያን አገልግሎትም የሚያሳዝነን እንግዲህ አርሲ ሀገረ ስብከት ነገ ሰበካ መንፈሳዊ ጠቅላላ ጉባኤ ሲመጣ ከዚህ የበለጠ ደግሞ ያልሰማናቸውን ሪፖርት፣ ጆሮ ጭው የሚያደርጉ ሪፖርቶች ደግሞ መስማታችን አይቀርም። ምናልባት ለሚዲያም የማይበቁ በርካታ መረጃዎች ስለሚኖሩ ማለት ነው። እኛ ጋር የማይደርሱ ደግሞ በየዕለቱ የሚገደሉ ኦርቶዶክሳውያን ደግሞ ቁጥራቸው እየጨመረ እየጨመረ ነው የመጣውና እኔ ምናልባት ባለፈው ዓመት ከተማርንበት ከተቀበልነው ሪፖርት የዚህ ሰበካ መንፈሳዊ ጠቅላላ ጉባኤ ላይ ሀገረ ስብከቱ ሪፖርት ሲያቀርብ እኮ እንሰማለን እንደዚህ አይነት ጭንቀት ውስጥ ሆኖ አገልግሎት እያገለገለ እንደሆነ። እና በተለየ መልኩ ግን ችግር ያለባቸው ሀገረ ስብከቶች ተለይተው ከክልል የጸጥታ አካላት ጋር፣ ከክልል የአስተዳደር ቢሮዎች ጋር፣ ከፌዴራል የጸጥታ ኃይልና እንደዚሁም ደግሞ የመንግስት አካላት ጋር ጭምር ውይይት ተወያይቶ መፍትሄ የሚያመጣ አካል ማን ነው? እሱ ነው አሁን ዋናው ጥያቄ። ስለዚህ ሪፖርት ብቻ እየሆኑ በሚቀጥለው እቅዳችን ስራዎችን ለመስራት እቅድ ያመጣል ሀገረ ስብከቱ። ያን ስራ ለመስራት አይደለም ግን በሰላም እንደው አገልግሎቱን ለመከወን የዕለቱን ቅዳሴ ቀድሶ ለመውጣት እየተቸገሩ ነው ያሉት። ስለዚህ እዚህ ችግር ውስጥ ደግሞ አልፋ ቅድስት ቤተ ክርስቲያን የሚመለከታቸው የቤተ ክርስቲያን አካላት ከመንግስት ጋር አስቸኳይ ውይይት ተደርጎ በተለይ ምስራቅ ሸዋና ምስራቅ አርሲ ሀገረ ስብከት በርካታ ምዕመናን እያጣን ነው፣ በሞት እያጣን ነው። እንደዚሁም ደግሞ ተስፋ በመቁረጥ ከበረቱ የሚኮበልሉ በጎችም አይጠፉንምና ስለዚህ እንደዚህ አይነት ነገሮች ላይ ትኩረት ማድረግ ያለብን ይመስለኛል። ሁሌ ቀደም ሲል እንዳነሳ ነው አሁንም ትኩረት አድርጌ እከታተላለሁ ሲል ጠቅላይ ቤተ ክህነት ጭምር መግለጫ ሰጥቷል። አሁን ምስራቅ ሸዋ ሀገረ ስብከትን ምናልባት የዝቋላ አቦ እስኪከበር ነው ወይ ትኩረት የሚሰጠው? ይህ መሆን የለበትም። በዓሉ ካለፈ በኋላ እኮ እዛ እኮ በበርካታ ሺዎች የሚቆጠሩ ምዕመናን ደግሞ አለን። በርካታ በግብርና የሚተዳደር አለን። አርሶ አደር የሆነ ምዕመን አለ። እነዚህን አርሶ አደሩን በግብርና የሚተዳደረውን ምዕመን እንደ ልቡ የማግኘት አጋጣሚ ደግሞ ተፈጥሮለታል። ይሄ የታጠቀ ኃይል እንግዲህ በተደጋጋሚ ያልታወቁ የታጠቁ ኃይሎች ነው የሚባለው። ከዛ በኋላ እሱን ቀደም ሲልም ስናነሳው እንደነበረ እነሱን ደግሞ ለማጥራት የመንግስት የጸጥታ ኃይሎች ልክ እዛ አካባቢ ሰው ተገደለ ሲባል ይሄዳሉ፣ የኦፕሬሽን ስራ ይሰራል። ከዛ በኋላ ግን እንዳልኩትኝ ተያይዞ የሚመጣው ለክልሉ የጸጥታ ኃይል መተው፣ ከዛ የክልሉ የጸጥታ ኃይል ደግሞ ለሚሊሻ መተው አይነት ስራዎች ይሰራሉና ምናልባት እኔ በዘላቂነት መከላከያም ጭምር መጠበቅ ካለበት እዚህ አካባቢ ላይ አስፈላጊው ነገር መሟላት ያለበት ነገር ቤተክርስቲያኗ መሟላት ካለበትም የበጀት ጥያቄ ሲጠየቅ ስለነበረ የዛሬ ዓመት ምስራቅ ሸዋ ላይ እንግዲህ መከላከያው ሊወጣ የቻለው በበጀት ምክንያት ነው እየተባለ ሲነሳ ቆይቷልና ያንን ነገር መደገፍ ካለባት ቅድስት ቤተክርስቲያን በበጀትም ጭምር የምትደግፍበትን ነገር መንግስት አመቻችቶ መከላከያው በተለይ ምስራቅ አርሲና ምስራቅ ሸዋ ላይ ሰፊ ጥበቃ ማድረግ እንዳለበት ነው እኔ የተመላከተኝና ምናልባት እኔ እንደዚህ አይነት ነገሮች ስንናገር ቀሲስ በጣም በቃ ማለት ለቃላት ጭምር እየተቸገርን ነው አሁን ያለ ነውና እንደው እለት እለት በሚሰሩ ዜናዎች በምንሰራው የመገናኛ ብዙሃን ዳሰሳ መረጃዎችን ይዘን ስንመጣ እንደው ሰሚ ያጣንም ስለሚመስለኝ ይመስለኛል እኔ እንደው ለመናገር ራሱ እየተቸገርን እየተንተባተብን ጭምር ነው እየተናገርን ያለ ነውና እንደው ቅድስት ቤተክርስቲያን አካልም ይሁን እንደዚሁ ደግሞ እንደው ይህንን ጉዳይ ይመለከተኛል የሚል ወይ ደግሞ አሁን ላይ የጸጥታውን ኃይል ይዤዋለሁ የሚለው የመንግስት የጸጥታ አካልም ቢሆን እዚህ ቦታ ላይ ትኩረት ማድረግ አለበት ብዬ አስባለሁ። ዛሬ ላይ ቁጥራችን እንደዚህ በዚህ መልክ እየቀነሰ እየቀነሰ መጥቶ ነገ አገር እንደ አገር በሰላም ሰላም የሚባለው ስም ብቻ ሆኖ እንዳይቀር ምናልባት የሚገፋው አካል ከዚህ ስፍራ ቅድም ስናነሳው እንደነበረው ከቆላማ አካባቢ ተነስተው እንግዲህ ወደ ከተማ የሚመጡት ከተማ ጭምር ተከታትለው ደግሞ ያጠቋቸዋልና ምናልባት የሰውነንና ነገ ደግሞ ይህንን ጥቃት ለመከላከል ጥቃቱን ለመመከት የሚደረግ ነገር አገርን ድብልቅልቅ ወዳለ ነገር ይከታትና አገርን መክፈል ያለባትን ዋጋ ያስከፍላታልና እኔ ይሄንን እንዴት የከተማ አስተዳደሮችም ጭምር በተለይ ተደጋጋሚ ግጭት የሚፈጠረው የኦሮሚያ ክልል ላይ ነው። የኦሮሚያ ክልል የጸጥታ ኃይሉም የመንግስት ኮሚኒኬሽን ቢሮም ዝም ነው የሚለውና ምናልባት ስንት ሰው ሲሞት ይሆን ምላሽ የሚሰጠው? ምን ያክል አብያተ ክርስቲያናት ሲቃጠሉ ይሆን ምላሽ የሚሰጠው የሚለው ደግሞ ራሱን ችሎ ጥያቄ የሚፈጠር ነገር ነውና በአንድም በኩል እኮ ዝምታ ለነገሩ ማለት ነው አያገባኝም ማለት ነው። በአንድም በኩል ደግሞ ጉዳዩን እንደሚደግፈው ፍንጭ እያሳየ ነው ማለት ነው። ስለዚህ እኔ እንደዚህ አይነት ነገሮች ቀሲስ ከቤተ ክርስቲያናችንም ትኩረት ይፈልጋሉ፣ ከመንግስት የጸጥታ አካላትም ትኩረት ይፈልጋሉና እንደው በዚሁ አጋጣሚ ደግሞ ያሉ በቅርብ እንደዚህ አይነት ቦታዎች ላይ ያሉ በቅርብ ያሉ ኦርቶዶክሳውያንም ቀሪዎችን በስደት በጣም ብዙዎቹ ከቆላማ አካባቢ እየመጡ ነው ያሉትና እነዚህ ምዕመን ደግሞ ተስፋ መቁረጥ ውስጥ እንዳይሆን ምናልባት ባገኘናቸው አጋጣሚዎች የማበረታታት ስራና የማጽናት ስራ መስራት መቻል አለብን ብዬ አስባለሁኝ። የሚጨምሩት ነገር ከሌለ ወደ ቀጣይ አጀንዳችን እንግባ። ቀሲስ።
ያነሳው ሀሳብ እንደ ማጠቃለያ አድርገን ብናየው ጥሩ ነው ብዬ አስባለሁ። በተለይ ደግሞ አምናም ካቻ አምናም ከነበረው እንቅስቃሴ አንጻር የምስራቅ ሸዋና የምስራቅ አርሲ ሀገረ ስብከቶች ጥሪ ሳያቀርቡ ማለትም ሳያመለክቱ ቀርተው አይደለም፣ ያው የሚሰማ አካል ስላልነበረ ነው። እኔ አሁን በዛ አቋም ልክ ነው ጉዳይ የምረዳው እኔ። ምክንያቱም በተደጋጋሚ ከመንግስት አካላት ጋር ውይይት ካረጉ የምክክር መርሃ ግብርም ከነበራቸው ደግሞ አይተናል በደንብ አድርገን። ከዛ ደግሞ ተከትሎ መፍትሄ መምጣት ካልቻለ ስለዚህ የሚሰማ አካል እንዳልነበረ በቂ ማሳያ ነው የሚሆነው። ይሄ አንዱ ይሄ ነው የምትወስደው። ሁለተኛ ደግሞ የሚሰማ አካል ከሁለት ነገር አንጻር ላይፈጽመው ይችላል። አንደኛ ጉዳይ በትክክል አለመረዳት ሊሆን ይችላል። በትክክል ያው ብዙ ጊዜ የሚነሳው በመዋቅር ደረጃ ታግዞ ችግር የሚደርስብን አጋጣሚም ስለሚኖር አንድ ማሳያ የምትወስደው ይህንን ነው። ስለዚህ በመዋቅር የሚደገፍ ችግር፣ ጉዳት፣ መከራ የሚመጣብህ ከሆነ አንተን የተረዳብህ መንገድ ወይም ደግሞ የአንተ ግንዛቤ የወሰደበት መንገድ ልክ አለመሆኑ አንድ ማሳያ ማድረግ ይችላል። ሁለተኛ ደግሞ ያ ይሰማኛል የምትለው አካል ወይም ደግሞ ይሰማኛል የምንለው የመንግስት መዋቅር ምላሽ መስጠት የሚችልበት አቅሙ አናሳ ሊሆን የሚችልበት አጋጣሚ ደግሞ ይፈጠራል። ብዙ ጊዜ እንደዛ ነው። ቅድም ያነሳው አንዱ የበጀት ጉዳይ ነው። ለምሳሌ አሁን አካባቢው የተመደበው የመከላከያ ኃይል እንዳይቆይ በጀት የለኝም በማለት ነበረ ያስነሳው አይደለ? ስለዚህ አንዱ እንደ ማሳያ አድርገህ መውሰድ የምትችልበት መንገድ እሱ ነው። እና እኔ ጉዳዩ ወደ እኛ ነው የማመጣው። እኔ በተለይ ደግሞ እንደ አማኝ ማህበረሰብ እንዳየኸው ነው። በሰሜን ላይ በነበረው ጦርነት ላይ፣ ትግራይ ላይ በነበረው እንቅስቃሴ ላይ ብዙ ጉዳይ ያጣ ነው። ወደፊት የሚቀጥል ጉዳይ ብዙ ማሳያዎች አሉ። ችግሩ ስላልተፈታ ዘለቄታ ጉዳይ አማራ ክልል ላይም ያለው እንቅስቃሴ አይተህ ከሆነ በጣም ብዙ ደቀ መዛሙርት እየሞቱ ነው። ብዙ መምህራን እየሞቱ ነው። አድባራት እየተዘረፉ ነው። በጣም ብዙ ጉዳይ ነው ያለው በዛ ልክ ባይነሳም ማለት ነው። ስለዚህ ይሄ ብቻ አይደለም። ወደ ኦሮሚያ አካባቢ ደግሞ ከመጣ እንግዲህ አስበው እልቂቱ የቆየ ነው። የሆነ ጉዳይ ኮሽ ካለ፣ የሆነ ጉዳይ የሚደመጥና የሚሰማ ከሆነ ተከትሎ የሚመጣ ነገር ምንድነው ካልከኝ የኢትዮጵያ ቤተክርስቲያን ተቋማትና ምዕመናን መግደል ነው እንቅስቃሴው ብዙ የሚሆነው። ስለዚህ ችግሩ ያለው የውጭ ብቻ አድርገው መውሰድ ልክ አይሆንም። ችግር ላይ ያለ እንደ መንግስት፣ ከዛ ባለፈ ደግሞ እኛ ጋር ደግሞ አለ። ለምሳሌ አሁን የሚሰማ አካል በጊዜ መፍጠር እንችል ነበር። ይሄ አይደል? የሚሰማን አካል መፍጠር ይቻል ነበር እንደ ተቋም። እኔ በኢትዮጵያ አይደለም በአፍሪካ በዓለም ላይ ጥንታውያን ከሚባሉ ከቆዩ ተቋማት መካከል በቀዳሚ የምትነሳው የኢትዮጵያ ቤተክርስቲያን ናት። እንደ ቤተክርስቲያን ካየ ነው አየኸው የነበረ አንድ ድካማችን ምንድነው ካልከኝ የሚሰማን መደመጥ የምንችልበትን አኳኋን አልፈጠርንም እኛ። እና ታዲያ ያልሰራኸው አየኸው ያላመጣኸው ያልሰራህበትን አካል እንዴት አድርጎ ይሰማል? እና የሚሰማን አካል በጊዜ አለመፍጠራችን አለመስራታችን ምክንያት የመጣብን ችግር ነው ብዬ ነው የማስበው። አሁን መተኮርም ካለበት ማተኮር ያለብን እኛ ወደዛ መንገድ መቀየስ ነው። ውይይቱ፣ ምክክሩ፣ ሀሳቡ መፍትሄ የማያመጣ ከሆነ አይ አይደለ? ስለዚህ የውይይትና የምክክር መንገድ ውጤት ሊያመጣ በሚችል መንገድ ሌላ አቅጣጫ መቀየስ ደግሞ ይጠበቅብናል። እና ወደዚህ መንገድ ነው ማየት ያለብን። አሁን እንደ ሀገር ሀገር የምንፈውስበት አይደለ? እንደ ሀገር ሀገር የምናድንበት፣ የሚሞት ማንኛውም ሰው ቢሆን የሰው ሞትን የምንቀንስበት የምናጠፋበት መንገድ መፈጠር አለበት። ያ ደግሞ የሚመጣው ጊዜ ወስዶ በእርጋታ እርስ በርስ በመግባባት መመካከር የሚቻልበት አኳኋን ሲፈጠር የሚል ሀሳብ አለኝ። ወደ ቀጣይ አጀንዳ እንለፍ። ወደ አንተ።
መልካም፣ እንግዲህ ያው በበርካታ ጊዜ ብዙ ጥያቄዎች ሲነሱበት የነበረው የአዲስ አበባ ሀገረ ስብከት የሙስናና ብልሹ አሰራርን በተመለከተ ብዙ ጥያቄዎች ሲነሱ ቆይተዋል። እንግዲህ በባለፈው እኛም ተከታታይ ሁለት ጊዜ ይዘነው ቀርበን ነበረ። በተለይ ከቅድስት ቤተ ክርስቲያናችን ወጥቶ ደግሞ አሁን እንደ ሀገር የአደባባይ ጉዳይ ሆኖ በአደባባይ ውይይት እየተደረገበት ያለ ጉዳይ እንደመሆኑ መጠን ቅድስት ቤተ ክርስቲያንም እንግዲህ ምናልባት ከጠቅላይ ቤተ ክህነት ጀምሮ ትኩረቱን በማድረግ የመፍትሄ ሀሳብ ያመጡልኛል የምትሏቸውን ኮሚቴዎች አዋቅራ ወደ ስራ ተገብቷል። ምናልባት እንግዲህ ቀደም ሲል እንዳልኩትኝ በተለይ ከዚህ ከቅጥር ጋር ተያይዞ ከዚህ ከሙስናና ብልሹ አሰራር ጋር ተያይዞ ቀሲስ በጣም ደጋግመን ስናነሳው ስለነበረ ነው። በጣም የተወሳሰበ ለመፍታትም እጅግ አስቸጋሪ የሆነ አሰራር በአዲስ አበባ ሀገረ ስብከት ውስጥ እንዳለ በአንድም በሌላ በተለያየ ጊዜ ስንሰማ ቆይተናል። ብዙዎቹንም ደግሞ በአካልም ጭምር እንደ ማህበረ ቅዱሳን ቴሌቪዥን አግኝተን ብዙ መረጃዎችን ተመልክተናል እና እኔ ምናልባት ከዚህ ጋር ተያይዞ እንግዲህ ስራዎች ተጀምረዋል።
አዲስ አበባ ሀገረ ስብከት በአንድ በኩል አወዛጋቢ የሆነ ጉዳይ እንደገና አውጥቶ ነበረ። በተለይ በአደባባይ ጉዳዩ ከወጣ በኋላ ይሄ ጉዳይ እኔን አይመለከተኝም የሚል ጥያቄ አንስቶ ነበረ። ምናልባት ከዛ በኋላ ግን በጠቅላይ ቤተ ክህነት ደግሞ ኮሚቴ ተዋቅሮ ስራዎች እየተሰሩ ነው። እኔ ምናልባት እንግዲህ ቅዱስነታቸው ለዚህ ለአጣሪ ኮሚቴው የስራ መመሪያ ሰጥተዋል። በተለይ ከገንዘብ ጋር ተገናኝቶ እንደሚታወቀው ያው የአዲስ አበባ ሰው ቀሲስ ብር በመስጠት በኩል ለቤተ ክርስቲያን አይታማምና በተጠየቀው በሚጠየቅበት አጋጣሚ ሁላ ገንዘቡን ይሰጣልና ይሄ የሚሰጠው ገንዘብ እንደው ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ሲሉ ነው ቅዱስነታቸው መልእክታቸውን የሚያስተላለፉትና እንደዚህ ለአጣሪ ኮሚቴው የስራ መመሪያ የሰጡት። እኔ ምናልባት ቀሲስ እንደዚህ አይነት ስራዎች ያው ጊዜ የሚፈጁ ናቸው። ነገር ግን ከላይ ከላይ ደግሞ ማጣራት ያለበት ነገር እየተጣራ በተለይ ደግሞ በዚህ ጉዳይ ላይ ተበድለናል የሚሉ በርካቶች አሁንም የአዲስ አበባ ሀገረ ስብከትን በር የሚያንኳኳ አሉና ይሄ ጉዳይ በዚህ በአጣሪ ኮሚቴው ተይዞ ዛሬም በደልን የሚያደርሱ በየቤተ ክርስቲያኑ በአስተዳደር ውስጥ የተቀመጡ ሰዎች አሉ፣ አገልጋዮች አሉና ምናልባት ይሄ ብልሹ አሰራር እንግዲህ ለመዘርጋት በመዋቅር ደረጃ ድጋሚ የማስተካከያ ስራም እንደሚሰራ ነው እኔ ተስፋ የማደርገውና እንግዲህ ምናልባት ጥናቶች ምንድን ነው እስካሁን ያለውን ነገር ያው ሪፖርት የተወሰነውን መልክ ሪፖርት ለማቅረብ ተሞክሮ ነበር። በተለይ የኮሚቴው ሰብሳቢ ቆሞስ አባ ቃለ ጽድቅ ሙሉጌታ ዶክተር፣ እንደዚሁም ደግሞ ዲያቆን ስንታየው ምስጋናው ባቀረቡት ሪፖርት ላይ ለማየት እንደተሞከረው የመፍትሄ ሀሳብ ለማቅረብ የሚያስችል እቅድ በማውጣት ላይ ነን ያለ ነው። እሱን ወደ ተግባር እናስገባለን ነውና የመፍትሄ ሀሳቡን እንግዲህ እኔ የምዕመናንም ድምፅ ጭምር መስማት መቻል ያለባቸው ይመስለኛል።
አዲስ አበባ ሀገረ ስብከት ላይ እንግዲህ ብዙ ዘርፈ ብዙ ችግሮች እንዳሉ ይታወቃል። ከሙስና ጋር ብቻ የሚያዝ አይደለም። አንዳንዶቹ ጉዳይ ከመዋቅር ጋር ያያይዙታል። በቃ መዋቅሩ ነው fail ያደረገው የሚል ሀሳብ የሚያነሱ አሉ። አንዳንዶቹ ደግሞ አይደለም፣ ጉዳዩ ከዘር ጋር የሚያያዝ ችግር ነው ያለበት፣ ስለዚህ እሱ ቢፈታ ቢስተካከል ሌላ ችግር የመፍታት እድል አለው የሚሉ ደግሞ አሉ። ብቻ በብዙ መንገድ የሚነሳ ጉዳይ አለ። የሚታይና የማይታየው የሀገረ ስብከቱ አጠቃላይ ችግር ለመፍታት ብዙ ጊዜ ኮሚቴ ተቋቁሞ ያውቃል እና የተወሰነ እርምጃ ለመሄድ በሞከረበት አቅጣጫ በተለያየ ተቃውሞ ምክንያት ስራውን በትክክል ሳይሰራ ያመጣውን የመፍትሄ ሀሳብ ተግባራዊ ሳይሆን ሲበትን አይተናል፣ ሰምተናል። እንዲያውም አሁን እንደ ስጋትም የሚነሳ ጉዳይ ይህን ነው። ከቀድሞ ከነበረው ኮሚቴ አሁን ያለው ምንድን ነው ለየት የሚያደርገው የሚል ፍራቻ ስሜቶች አሉ። ማለት አሁን ብዙ ጊዜ አሁን ነገ የምታየው ከትናንት አንጻር አይደለም። ስለዚህ ትናንት ከነበረን ቆይታ አንጻር ይህ ኮሚቴ የተለየ ጉዳይ ምን ሊያመጣ ይችላል፣ እንደ ቀድሞዎቹ አለመበተኑ ምንድነው ዋስትና የሚል ሀሳብ ብዙ ምዕመን ሲያነሳ እንሰማለን። የእኛም ስጋታችን አንዱ እሱን ነው። በእርግጥ ትናንት ስላልተሳካ ነገ አይሳካም የሚል መርህ ደግሞ ስለማይኖር፣ ሊሳካ የሚችልበት መንገድ ስለሚኖር በቅዱስ አባታችን በኩል የተሰጠው መመሪያ ተከትሎ ስራው ያው ታማኝነት የሚጠይቅ ስራ ስለሆነ፣ ጥልቀት ያለው መፍትሄ ለማምጣት ጊዜ የሚፈልግ ስራ ስለሆነ ያንን የሚያስፈልግ አጠቃላይ እንቅስቃሴ ወስዶ የመፍትሄ አቅጣጫ ማምጣቱ ምንም አማራጭ የለውም። ምክንያቱም አዲስ አበባ ሀገረ ስብከት ላይ ያለው አጠቃላይ ያለው የስራ የአገልግሎት ብልሹነት ማስተካከል ካልተቻለ በሌሎች ሀገረ ስብከቶችም የሚታየው ችግር መቅረፍ ስለማይቻል ማለት ነው። ስለዚህ ከዋናው ከዚህ ካላስተካከልከው ሌላ ላይ ያም ያህል የሚያስቸግርበት መንገድ ነው ያለውና እንደ ተስፋም ጭምር ነው የሚሆነው። እንግዲህ ነገ ውጤቱ ምንም ይሁን ምንም፣ ይሳካም አይሳካም፣ ቢያንስ ግን ችግሩ መፍታት የሚቻልበት አኳኋን እንዳለ ራሱ መነሳቱ ትልቅ ደስ የሚል ጉዳይ እንደሆነ ነው የሚሰማኝ እኔ። ምክንያቱም ባለፈው ዋዜማ ሬዲዮ ጉዳዩ ከዘገበው በኋላ እኛም እዚህ ስናነሳው እንደነበረ በጣም በተጠናከረ መንገድ ጉዳይ እንዲነሳ ያደረገው ከዛ በኋላ ነው። ታስታውሳለህ አይደለ? ችግሩ አልነበረም አይደለም፣ በጣም በብዙ መንገድ ነበር፣ በብዙ መልኩ ነበረ የሚታይ የነበረው። ነገር ግን በሌላ ግላዊ ተቋም ምክንያት ጉዳዩ ሲነሳ ነው በከፊል አይ እንደሚባል ነገር የለም፣ የቤተክርስቲያን ስም ለማጠልሸት የመጣ ጉዳይ ነው የሚል ሀሳብ የነበራቸው ሰዎችን በጎን መግለጫ ሲሰጡ ነበረ። ከዛ ደግሞ አይደለም ችግራችን ነው መፍትሄ ነው የሚያስፈልገው የሚል ደግሞ አቋም ነበር። ስለዚህ እሱ ዳብሮ አሁን ወደ መፍትሄ የሚሄድ የሚቻልበት መንገድ ተጀምሯል ነው። እኔ ተስፋ ነው የሚሰማኝ። እንግዲህ የተወሰነ የመፍትሄ መንገድ እንደሚመጣ አስባለሁ። ያ እንደሚሞከር ነው ተስፋ የማደርገው እኔ።
መልካም ቀሲስ፣ እንግዲህ ያው ቅዱስነታቸው እንዳሉም በተለይ በኮሚቴ የተዋቀሩትንና ይህን ስራ እየሰሩ ያሉ ወንድሞቻችንን መደገፍ መቻል ያለብን ይመስለኛል። ምክንያቱም ያው ቅዱስነታቸው ሲናገሩም ቅድስት ቤተ ክርስቲያን አሁን ላይ በሙስና ሕመም እየተሰቃየች ነው ያለችውና እንደው መድኃኒት ፈልጉላት ልጆቼ፣ እውነትን ለማውጣት ያው ታጥቃችሁ ስሩ ሲሉ ነው መልእክታቸውንም ጭምር ያስተላለፉላቸውና ምናልባት እንግዲህ እነዚህ ነገሮች ለማድረግ ደግሞ ያው ኮሚቴው ራሱን ችሎ ስራዎችን እየሰራ ነው። ግን ኮሚቴውን ደግሞ መደገፍ ባለብን አግባብ ሁሉ መደገፍ መቻል አለብን ይመስለኛል። ምናልባትም እንደ ምዕመን ድርሻችን ምንድን ነው የሚለውንም ደግሞ ድርሻችንን እንደው በቅርብ ሆነን በመከታተል እንደዚህ አይነት ነገሮች ያው የተወሳሰበ አሰራር ይኖራቸዋል። ቀደም ሲል እርሶም ሲያነሱ እንደነበረ በተለይ በቅድስት ቤተ ክርስቲያናችን የሚፈጠሩ ችግሮችን ለመቅረፍ ኮሚቴዎች ይዋቀራሉና እነዛን ኮሚቴዎች ደግሞ ለመጥለፍ የማይካሄድበት መንገድ የለም እና ከነዛ መንገዶች እንደው ጸድቶ ኮሚቴውም በሰላም ስራውን ሰርቶ ቅድስት ቤተ ክርስቲያን ከተባለው ሕመም ድና ትክክለኛውን መፍትሄና ትክክለኛውን መድኃኒት እንዲያገኙላት የሁላችንም ድጋፍና ክትትል ያስፈልገዋል ነው የምለው። በዚህ አጋጣሚ የሚጨምሩት ከሌለ እናጠቃልል። ቀሲስ።
ምናልባት አንተ ቅድም ካነሳው ሀሳብ ጋር ብናያይዙ ጥሩ ነው። ኮሚቴው አሰራሩን ግልጽ ማድረግ አለበት የሚል ጫና ውስጥ ማስገባት የለብንም። ምክንያቱም እንደ ሁኔታው ይወስነዋል ነው። ምናልባት ጫና ውስጥ እንዳይወድቅ ወይም ደግሞ የሚያዳክሙ አካላትም ለስራቸው እንዳይመቻቸው ሁኔታው አይቶ መግለጥ ያለበት ጉዳይ እየገለጠ ደግሞ መደበቅ ያለበት ጉዳይ ደግሞ እየደበቀ ግን ማሳተፍ ያለበትን አካል በትክክል እስከታች አጥቢያ ድረስ ወርዶ ቢያሳትፍ ጥሩ መፍትሄ የሚገኝ ይመስለኛል። በዛ መንገድ ብናየው ብዬ ነው።
መልካም ቀሲስ፣ እናጠቃላል።
መልካም።
የተከበራችሁ ተመልካቾቻችን ለዛሬ ስትከታተሉት የነበረው የመገናኛ ብዙኃን ዳሰሳ መርሃ ግብር እዚህ ጋር ይጠናቀቃል። የዛሬ መርሃ ግብር አሰናድተን ወደ እናንተ ስናደርስ የቆየ ነው ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ነበርን። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ይቆየን።